እኔ በሽተኛ ነኝ። ማን ይፈልገኛል? ማን ይፈልገኛል? አሁን ዱላው ምኑ ተደራርቦ በሽተኛ ነኝ። ሁሉም ነገሩ ማንም ይፈልገኝ ሰው የለም።
አርቲስት ቬሮኒካ አዳነ ባሏ ደብድቦ ጥርሷን ካወለቀው፣ መኝታ ቤት እያስገባ በቀበቶ ከሚገርፋት፣ ጉልበቷን አንበርክኮ መከራ ከሚያሳያት፣ ከሞትኩም ልሙት ብላ ወደ ህዝብ ከወጣችው ተስፋነሽ ከበደ ጎን መሆኗን ተናግራለች።
ጥርሴን አውልቆታል። እንደ ህፃን ልጅ መኝታ ቤት ቆልፎብኝ በቀበቶ ይቀጠቅጠኝ ነበረ።
ቬሮኒካ ለተስፋነሽ ከበደ ባስተላለፈችው መልእክትም እኛ እንፈልግሻለን፣ እኛ አለንልሽ፣ አይዞሽ እህቴ ብላታለች ቬሮኒካ። ሌላኛዋ በማህበራዊ ሚዲያ የምትታወቀው ሊያሾም እኛ አለንልሽ፣ እባክሽ አነጋግሪኝ፣ ላገኘሽ እፈልጋለሁ በማለት መልእክቷን ልካላታለች። እንዲሁም በስራዎቿ የምትታወቀው በረከት ገበሬዋ እውነት ለመናገር ከንፈር በመምጠጥ የሚታለፍ ችግር አይደለም የገጠማት፣ ዛሬ ነገ ሳይባል ሆስፒታል መግባት በቂ ሕክምና ማግኘትም ያስፈልጋታል። አለንልሽ፣ እባክሽ አነጋግሪኝ፣ ላገኘሽ እፈልጋለሁ በማለት መልእክቷን ልካላታለች። እንዲሁም በስራዎቿ የምትታወቀው በረከት ገበሬዋ እውነት ለመናገር ከንፈር በመምጠጥ የሚታለፍ ችግር አይደለም የገጠማት፣ ዛሬ ነገ ሳይባል ሆስፒታል መግባት በቂ ሕክምና ማግኘትም ያስፈልጋታል። በቃ እንርዳት፣ ሰምቶ ማዘን ምንም አይጠቅማትም፣ እናድናት፣ አካውንቷን ስጡን፣ የመጀመሪያውን ብር እኔ አስገባለው፣ ወይ የሴት ልጅ ፈተና በማለት ሀዘኗን ገልጻለች። እንዲሁም ልትረዳትም እንደምትፈልግ ጭምር።
የኔ ያላችሁት ሰው ከኋላ ወቅቷችሁ ያውቃል? እኔስ ጨንቆኛል፣ ግራ ገብቶኛል። በህይወታችሁ ተጎድታችሁ ታውቃላችሁ? ክፋት ሳይኖርባችሁ ተጎድታችሁ ታውቃላችሁ? እንደኔ እኔስ ገብቶኛል፣ እኔስ ጨንቆኛል።
ይህን ቪዲዮ ከሰራች በኋላ ግን እስካሁን የትና ምን ላይ እንዳለች ተስፋነሽ የታወቀ ነገር የለም። ይህንን የምነግራችሁ ከሞትኩም ልሙት ብዬ ነው በማለት ቀድማ መናገሯም አሁንም በርካቶች በጽሁፍ መልእክት ሲልኩላትና እሷን ለማግኘት ሲሞክሩ አድራሻዋ መጥፋቱም ስጋት ውስጥ ከቷል።
ይህንን ቪዲዮ ስሰራ በህይወት ከሌለውም ካለውም እውነታውን ማወቅ ያለባችሁ ሰዎች እንድታውቁ ስለፈለኩኝ። ትዳር ከባድ ነው። ትዳር መስዋዕት ያስፈልጋል፣ ያስከፍለናል። በትዳሬ ውስጥ ከመጀመሪያ እስከ መጨረሻ ሰዓት በውሸት የተገነባ ትዳር ነበር ስመራ የነበረው።
አሁን ምን ላይ ይሆን ያለችው? የባሏ እናት አንቺ ዘረቢስ፣ አንቺ ውሻ፣ አንቺ ቆሻሻ እብድ አንፈልግሽም እያሉ እያንቋሸሿት እርጉዝ ሆና
እናቱ ሙልጭ አድርጋ ስትሰድበኝ አንቺ ዘረቢስ፣ አንቺ ውሻ፣ አንቺ ቆሻሻ እብድ ስላልፈለግንሽ ነው አንፈልግሽም እያለች ስትሰድበኝ እናቱ ስለሚያማት ነው ጭንቀት አለባት ቻይ ይለኛል። ትዳር ውስጥ ቤተሰብ ጣልቃ ገባ ጥሩ አይደለም። ቀድሜ ነበረ መተው የነበረብኝ ይህን ትዳር አሁን አልነበረም።
9 ወር ሙሉ ባሏ ሲደበድባት እንደ ወንድ በቦክስና በቡጢ እየነረተ ጥርሷንም ሲያረግፈው በእንብርክኳ እያስኬደ ቆዳዋንም ሲልጠው አሁን በሽተኛ እስክትሆን ድረስ ይደበድባትና ያሰቃያት የነበረው ስለምታፈቅረው ብቻ ሁሉንም የቻለችለት ባሏ ዛሬ አብሯት የለም፣ ጥሏት ሄዷል።
ቅጥቅጥ አድርጎኝ ተነስቶ faint አድርጎ ይወድቅና ተመትቼ እንደዛ እንደተመታኝ ተነስቼ ምን ሆኖ ነው ብዬ ደግሞ እሱን አየው ነበረ፣ አይዞ ክለው ነበረ። እውነትም እንትን አዝኖልኝ ነው ብዬ መምታት አልነበረብኝም። ስለምወድሽ እኮ ነው መታሽ፣ ስለወደድኩሽ እኮ ነው የመታውሽ እንጂ ለሌላ አይደለም፣ ባልወድሽ አልነካሽም ነበር ይለኝ ነበር።
ይህ ሁሉ ነገር አድርሶባት እንደዚያ መልከ መልካም የነበረችው ሳቅ ከፊቷ የማይጠፉት ደስተኛዋ ተስፋነሽ አሁን ያ ውበቷ ያ ደም ግባቷ የለም። በገዛ ባሏ ድብደባና ስቃይ አይሁን ሆናለች። አሁን ሁለት ልጆቿን ለብቻዋ በህመም ውስጥ ሆና በስቃይ ለማሳደግ ተገዳለች።
የዛኔ ሲደበድበኝ ይቅርታ ሳደርግለት የነበረው ሰው አጠገቤ የለም። ዛሬ ሁለት ልጆች ብቻዬን አሳድጋለሁ። አጠገቤ የለም ያ ሰው። ዛሬ ስቃዬን እበላለሁ። ሰዎች፣ ሴቶች የማይሆን ትዳር ከሆነ ቀድማችሁ ውጡ፣ በሽተኛ ሳትሆኑ።
ወደ ማህበራዊ ሚዲያዎች ከወጣች በኋላ ይህ የበርካታ ሴቶች ህይወት መሆኑን በርካታ ሴቶች እየወጡ እኛም እንደዚህ ነው የምንኖረው ሲሉ አስገራሚ ሆኗል። ይህንን እጅግ አሳዛኝ የሆነ መልእክቷን ካስተላለፈች በኋላ አንቺም ያኔ ግፍ ሰርተሽ ነው የመጣሽው፣ ወንድ ላይ የሰራሽው ግፍ አለ፣ መጀመሪያ ሄደሽ እሱን ይቅርታ ጠይቂው፣ የእሱ ግፍ ነው አሁን እንዲህ የሚያደርግሽ የሚሉ መልእክቶች ተልከውላታል። ክፋት የለብኝም፣ በየዋህነቴ እንዲህ ስሰቃይ እንዲህ የምሆነው የምሰቃየው በየዋህነቴ ነው የምትለው ተስፋነሽ በማፍቀሬ ነው ይህ ሁሉ ነገር የደረሰብኝ ባይናት። 9 ወር ሙሉ እርጉዝ ሆና እንደ አህያ ይቀጠቅጣት ከነበረው ባሏ ጋር እስካሁን መኖሯም አስገራሚ ነው። ትዳር ከባድ ነው። ትዳር ብዙ መስዋዕትነትን ይፈልጋል። ነገር ግን በዚህ ልክ አይደለም። ይህን የምነግራችሁ ከሞትኩም ልሙት ብዬ ነው የምትለው ተስፋነሽ የሁለት ልጆች እናትና አሁን በህመምና በስቃይ ውስጥ የምትገኝ ናት።
ከፍታችሁ ያውቃል? በህይወታችሁ ተጨንቃችሁስ ታውቃላችሁ? እንደኔ ግራ ገብቷችሁ ታውቃላችሁ? እኔ ጨንቆኛል፣ ግራ ገብቶኛል። ያመናችሁት ሰው ከድቷችሁ ያውቃል?
በውሸት የተገነባ ትዳር ነበር የምመራው። ባለቤቴን ስለምወደው ብቻ ብዙ ነገር ደብቄ ኖሬያለሁ። በትዳሬ አንድም ቀን ጥሩ ነገር ኖሮኝ አያውቅም። ስደበደብ ቆይቻለሁ። ጥርሴን አውልቆታል። ስለት ያወጣብኛል። እንደ ሕፃን ልጅ መኝታ ቤት ቆልፎብኝ በቀበቶ ይቀጠቅጠኝ ነበር።
ስደበደብ ነበረ፣ ስመታ ነበረ። ጥርሴን አጥቼዋለሁ። በትዳሬ ውስጥ ጥርሴን አውልቆታል። እንደ ሕፃን ልጅ መኝታ ቤት ቆልፎብኝ በቀበቶ ይቀጠቅጠኝ ነበረ። ከመታኝ በኋላ ደግሞ መልሶ ይቅርታ ይጠይቀኝ ነበር። እላይ ላይ ብዙ ስለቶች ያነሳ ነበር፣ ያስፈራራኝ ነበር፣ አንገቴ ሊያመጣ ነበረ። መልሶ ደግሞ ተናድጄን ይቅርታ አድርጊልኝ ሲለኝ ስለምወደው የልጆቼ አባት ስለሆነ ይቅርታ አደርግለታለሁ።
ከድርጊቱ በኋላ ደግሞ ይቅርታ ይጠይቀኛል። ባልወድሽ እኮ አልመታሽም ነበር ይለኛል። እናቱ አንቺ ዘረቢስ፣ ቆሻሻ፣ እብድ እያሉ ሲሰድቡኝ ስለሚያማት ነው፣ ጭንቀት ስላለባት ነው ቻይው ይለኛል።
ስለሚያማት ነው፣ ጭንቀት አለባት ቻይ ይለኛል። ትዳር ውስጥ ቤተሰብ ጣልቃ ገባ ጥሩ አይደለም። ቀድሜ ነበረ መተው የነበረብኝ ይህን ትዳር።
ትዳር ውስጥ ቤተሰብ ጣልቃ ከገባ ጥሩ አይደለም። ቀድሜ መተው ነበረብኝ። እርጉዝ ሆኜ ይቀጠቅጠኝ ነበር። 9 ወር ሙሉ ስታመም ቆይቼ ወለድኩ። ወሊድ ላይ ብዙ ችግር አጋጠመኝ። ዛሬ ላይ ታመምኩኝ። ዛሬ ላይ ስቃይን እበላለሁ። ደብድቦኝ ይቅርታ ሳደርግለት የነበረው ሰው አሁን አጠገቤ የለም። የኔ በምለው ሰው ተከድቻለሁ። ሴቶች የማይሆን ትዳር ከሆነ ቀድማችሁ ውጡ። በሽተኛ ሳትሆኑ እንደኔ እንዳትሆኑ፣ እንደኔ ጭንቅላታችሁን አትጡ። እየተመታችሁ ደብቃችሁ አትኑሩ። እኔ ተጎድቻለሁ፣ ቤተሰቦቼን አልፈልጋቸውም ሲል የነበረው ሰው አሁን ወደ ቤተሰቦቹ ሄዷል። እኔ በሽተኛ ነኝና ማን ይፈልገኛል? ዱላው ተደራርቦ በሽተኛ አድርጎኛል። ማንም የሚፈልገኝ የለም። ተናግሬ የማልጨርሳቸው ብዙ ነገሮች አሉ። ፈጣሪም ዝም አይልም፣ ለሁሉም የስራውን ይሰጣል ስትል በሚያሳዝን ሁኔታ ገልጻለች። እኛ የማናውቀው እሷ እሱን እንዲህ እንዲሆን የምታደርግበት መጥፎ ጎኖችና ጥፋቶች ይኖራሉ። ለሱ እና እኛ አናውቀውም። የእሷን ብቻ ሰምተንም መፍረድ አንችልም ያሉ ሰዎች አልጠፉም። ሴቶች ከኔ ተማሩ። የማይሆን ወንድ ከሆነ ቶሎ ከትዳራችሁ ውጡ፣ እንደኔ እንዳትሸወዱ። ትዳር ውስጥ ቤተሰብ ጣልቃ ከገባ ትዳሩ ጊዜ ሳይሄድ አቁሙት። እኔ ቀድሜ ነበር መተው የነበረብኝ፣ አሁን አልነበረም። እንደኔ እንዳትሸወዱ እባካችሁ ብላለች።
የማይሆን ትዳር ከሆነ ቀድማችሁ ውጡ፣ በሽተኛ ሳትሆኑ። ቤተሰብ ጣልቃ የገባበት ትዳር ከሆነ ቀድማችሁ ውጡ፣ በሽተኛ ሳትሆኑ፣ እንደኔ እንዳትሆኑ፣ እንደኔ አትሸወዱ ሴቶች።
ይህንን ግፍ፣ ይህንን ስቃይና ይህንን በደል ይፈጽምባት የነበረው ሰው አሁን ሁለት ልጆቿን ጥሎላት ከሷ ተለይቶ ወደ ቤተሰቡ ተመልሷል። በዚህና መሰል ምስቅልቅል የውሸት ሕይወት ውስጥ የሚኖሩ ሴቶች ቤት ይቁጠራቸው። አደባባይ ስላልወጡ እንጂ ፈልገው በገቡበት ሕይወት፣ ፈልገው በገቡበት ትዳር ምስቅልቅላቸው የወጣ ብዙ ናቸው። ይህ ትልቅ የስነ ልቦና ችግር ነው። እብድ ለመባል የግድ ልብስ መጣል ግዴታ መሆን የለበትም። ይህ ባህል መቅረት አለበት። ባልም ሚስትም በዚህ ሁኔታ ውስጥ እስካሉ ድረስ በጣም ታመዋል። ትዳር እንደ ጨው ተቀምሶ የሚገባበት ነገር አይደለም። በፍቅር ጊዜ ብዙ ነገር ይታለፋል። ብዙ ሕይወት፣ ብዙ ፍቅር፣ ብዙ መተሳሰብ። በርካቶች ግን ትዳር ሲመሰርቱ ይህንን ማስቀጠል ይሳናቸዋል። በርካቶች በሚገርም ሁኔታ በሚያስደንቅ መልኩ ጸባዮቻቸው መለወጥ ይጀምራሉ። በፍቅር ግንኙነት ውስጥ ታይተው የማይታወቁ ጸባዮች በትዳር ግንኙነት ብቅ ብቅ ማለት ይጀምራሉ። ድብደባ፣ አምሽቶ መግባት፣ መጠጥ መጠጣት፣ ከሌላ ሴት ጋር መውጣት፣ በርካታ በየቤቱ ቁጥር የሚቆጥራቸው በርካታ ግፎች ይፈጸማሉ። እስከ መቼ እነዚህ ግፎች ይቀጥላሉ? በሴቶችም በወንዶችም ላይ የሚደርሱ ጥቃቶችና የስነ ልቦና ጫናዎች እንዲሁም የአካል መጉደሎች ጭምር በምን ይታከማሉ? ሕጉስ ከዚህ አንጻር ምን ይላል? የስነ ልቦና ባለሙያዎችስ ትዳርን ለማከም ምን እየሰሩ ነው? ይህ ቤት ይቁጠረው እንጂ የበርካቶች ጥያቄና የበርካቶች ምስቅልቅል ያለ ሕይወት እውነተኛ ማሳያ ነው። ተስፋነሽ ከበደስ አሁን የት ይሆን አይሆን? በምን አይነት ሁኔታ ውስጥ አይታወቅም።
እየተመታችሁ ደብቃችሁ አትኑሩ። ውጡ፣ አያስፈልጋችሁም። ይህንን ለምፈልገው እኔ ተጎድቻለሁ። ማንም የለኝም። ዛሬ ቤተሰቤ ሞተዋል፣ የሉም፣ አልፈልጋቸውም ያለው ሰው ዛሬ ከነሱ ጋር ነው ያለው ሄዶ። እኔ በሽተኛ ነኝ፣ ማን ይፈልገኛል? ማን ይፈልገኛል? አሁን ዱላው ምኑ ተደራርቦ በሽተኛ ነኝ፣ ሁሉ ነገሩ ማንም ይፈልገኝ ሰው የለም። ይቀመጥ። ለማንኛውም ተናግሬ ማልጨርሳቸው ብዙ ነገሮች አሉ። ፈጣሪ ዝም አይልም። ሁሉም የስራውን ይሰጣል። ዝም አይልም። ለሱ ሰጠዋለሁ።